ሰላም ሰላም፣ ውድና የተከበራችሁ የዩቲዩብ ቤተሰቦች እንዴት ናችሁ? ሰላም ናችሁ? ደህና ናችሁ ወይ? እንዴት ናችሁ? አዲስ ከሆናችሁ እንኳን ደህና መጣችሁ። ነባር ቤተሰቦቼ እንኳን ደህና ቆያችሁኝ። እንዴት ናችሁ? ሰላም ናችሁ ወይ? ሁሉ አማን ሁሉ ሰላም ነው። እኔ ደህና ነኝ፣ እግዚአብሔር ይመስገን። ዛሬ በጣም ደስ ብሎኛል። በእውነት በጣም ደስ ብሎኛል። Money ሆንኩ፣ yes። በእውነት ስለ ሁሉም ነገር እግዚአብሔር ይመስገን። Money ሆኛለሁ፣ ተቀብሎኛል። በጣም ደስ ብሎኛል ጓደኞቼ። ያለ ጥረት ስኬት የለም። ሁሉም ሰው ከጣረ ያሰበበት ይደርሳል እና እኔም ይኸው ጥሬ ግሬ በመስራቴ ዛሬ money ሆኛለሁ፣ ተቀብሎኛል። በጣም ደስ ብሎኛል ጓደኞቼ። በእውነት አጠገቤ ለነበራችሁ፣ ከጎኔ ለነበራችሁ ጓደኞቼ ሁሉ እጅግ አድርጌ አመሰግናችኋለሁ። በጣም ደስ ብሎኛል። በእውነት ስሜቱ በጣም ለየት ያለ ነው እና ከብዙ ጥረት በኋላ money ሆኛለሁ ማለት ነው። በጣም ደስ ብሎኛል። ስለዚህ ሁላችንም ከጣረን ያሰብንበት እንደርሳለን ማለት ነው። ያለ ጥረት ስኬት የለም። ሁላችንም ከጣረን ያሰብንበት ቦታ እንደርሳለን እና እናንተም እንግዲህ እህት ወንድሞቼ ጣሩ፣ ከዛ በኋላ money ትሆናላችሁ ማለት ነው። እንግዲህ ይኸው ሀ ብለን እንግዲህ የ money ውን monetize እንግዲህ በር ልንል ነው እና በጣም ደስ ይላል። እንግዲህ አሁን ደግሞ አንደኛው ምዕራፍ እንግዲህ ጀምረናል ነው የሚባለው፣ እንደዛ ነው። አሁንም እንግዲህ አብረን እንጓዛለን ማለት ነው። ይሄ የመጀመሪያው step ነው። ከዛ በኋላ ብዙ ነገር አለና ሁላችንም አብረን ተጋግዘን እናድጋለን። ያለ ጥረት ስኬት የለም እና በዚህ ዩቲዩብ ላይ ጊዜያችንን ሰውተን የተለያየ ነገር በዚህ በዩቲዩብ ምክንያት በእውነት ብዙ ሰው ጓደኞቻችን የሌላቸው፣ በዩቲዩብ ዙሪያ የሌሉ ጓደኞቻችንን እያጣን ነው። ምክንያቱም ሙሉ ጊዜያችን ዩቲዩብ ላይ ነው የምናደርገው እና በእውነት በዚህ ምክንያት ጓደኞቼም ጊዜ ያልሰጠኋችሁ ቤተሰቦቼ ይቅርታ አድርጉልኝ ነው የምለው። ይኸው ዛሬ እኔ ለዚህ ክብር በቅቻለሁ። ደስታዬ ደስታችሁ የሆነ እንግዲህ በጣም ደስ ብሎኛል በእውነት ስለ ሁሉም ነገር እግዚአብሔር ይመስገን። ሁሉም ሰው እንግዲህ ያሰበበት ይደርሳል ከጣረ ማለት ነው። ሁላችንም በጥረት ከሞከረም ተስፋ ሳንቆርጥ፣ ተስፋ የሚያስቆርጥ ነገር በመሀል ቢመጣ እንኳን ተስፋ መቁረጥ የለብንም። በምንም ነገር ነው የምላችሁ፣ በምንም ነገር ተስፋ እንዳትቆርጡ፣ ስሩ፣ ጎብዙ፣ monetize ይሁኑ፣ ዶላር ይፈሱ ነው እንግዲህ። እስቲ የዩቲዩብ ስራ አድካሚ ቢሆንም እግዚአብሔር ይመስገን ዛሬ monetize ሆኜ ተቀብሎኛል። በጣም ደስ ብሎኛል። ደስታ ደስታችሁ የሆነ እንግዲህ ደስታችሁ መግለጽ ትችላላችሁ። ከጎኔ የነበራችሁ እንግዲህ እከሌ እከሌ መጥቀስ አልችልም፣ ምክንያቱም በጣም ብዙ ስለሆናችሁ እና ከጎኔ የነበራችሁ፣ የረዳችሁኝ፣ ያገዛችሁኝ፣ በተለያየ ነገር ከጎኔ አይዞሽ አለን ያላችሁ ልጆች በጣም ነው አመሰግነው። እግዚአብሔር ያክብርልኝ። በእውነት እጅግ አድርጌ አመሰግናለሁ። ያው እከሌ እከሌ ማለት አልችልም ብዙ ስለሆናችሁ ማለት ነው እና በጣም ደስ ብሎኛል ጓደኞቼ። እንግዲህ ሞንሟኔት ሆነናል፣ ፈርመናል። እንግዲህ 80 ተፈርሟል ከዩቲዩብ ጋር ውልና ሰነድ ታውቃላችሁ፣ ፈርመናል። እንግዲህ ሙሽራ መስለን አታየውም እንዴ? እና በጣም ደስ ብሎኛል። ደስ ይላል። እንግዲህ ያ ብዙ አድካሚ ቢሆንም እንቅልፋችንን ብዙ ነገር አተን ነው ሙሉ ጊዜያችን ዩቲዩብ ላይ። ስለዚህ የሰው ልጅ ከጣረ ያሰበበት ይደርሳልና ይኸው እኔ ዛሬ ለዚህ ክብር በቅቻለሁ። Monetize ትላላው፣ yes፣ በር ይባልልን ነው እና በጣም ደስ ብሎኛል ተመልካቾቼ። በእውነት ሁላችሁም ተስፋ ሳትቆርጡ፣ አንዳንድ ልጆች ተስፋ የምትቆርጡ አላችሁ እና ተስፋ አትቁረጡ። ቢያንስ monetize መሆን የሆነ ስሜቱ ደስ ይላል እና አሁን ከአሁን በኋላ ደግሞ ያለውንም ደግሞ ገና ይሄ የመጀመሪያ ምዕራፍ ነው። እንግዲህ ከአሁን በኋላ ብዙ ነገር አለ። Monetize ከተሆነ በኋላ በቀን በቀን ቪዲዮ መስራት ይጠበቃል። አለበለዚያ lazy YouTuber ነው የሚለን፣ ከ monetize ልንወጣ እንችላለን እና ሁላችንም መበርታት አለብን ማለት ነው። ባለን እውቀት የፈለግነውን ነገር ዩቲዩብ ክፍት ነው። ባለን እውቀት በተመቸን ነገር ቪዲዮ መልቀቅ፣ ሰውን ማበረታት፣ መምከር ያለብንም በምን በፈለግነው በሙያም ይሁን ሰዎችን በመምከርም ይሁን በተለያየ ነገር ባለን እውቀት፣ ባለን ችሎታ፣ በግጥም፣ በስነ ጽሁፍ፣ በተለያየ ነገር ብቻ ሰዎችን አንድ ላይ ለመጨዋወትም ራሱ እና በዚህ ዩቲዩብ እኔ በእውነት በጣም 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 በቃ ምን ልበላችሁ፣ በዚህ በዩቲዩብ ዙሪያ ያሉ ጓደኞቼ እጅግ በጣም በቃ በጣም ጥሩ ሰዎች በእውነት በቃ ይሆናል አይደለ? አንድ ቀን እንደዚህ ምናምን ስናርፍ ራሱ በቃ ይናፍቃሉ። በጣም ነው የሚናፍቁኝ እና ዩቲዩብ እንደው በጣም ነው የማመሰግንህ። ምን የመሳሰሉ እንዴት አይነት ደጋግ ኢትዮጵያውያኖች መሰላቸው የተዋወቅኩት እና በጣም ደስ ብሎኛል በእውነት። በዩቲዩብ እንደው ዩቲዩብ ምኑ አድካሚ ቢሆንም ግን ሰዎች እዛ ውስጥ ያሉት ሰዎች እነዚህ ጓደኞቼ በጣም ደስ ይላሉ። በጣም መልካም ሰዎች፣ ከራሳቸው በላይ ለሰው የሚያስቡ ንጹህ ኢትዮጵያውያን፣ ዘር ሃይማኖት ሳይሉ ሁላችንም ልክ የሆነ የአንድ እናት የአንድ አባት ልጆች እስከምንመስል ድረስ ማለት ነው በፍቅር ተጋግዘን ነው የቀጠልነው ማለት ነው። አሁንም እንግዲህ አብረን እስከ መጨረሻው እንደምንቀጥል ተስፋ አደርጋለሁ ማለት ነው። እንግዲህ ተመልካቾቼ በጣም ደስ ብሎኛል። ደስታዬ ደስታችሁ የሆነ ይኸው ደስታዬን ተካፈሉኝ። እኔ በጣም ደስ ብሎኛል። Monetize ሆኛለሁ። ደስ ይላል እና በቃ ይኸው የሆነው እንግዲህ አሁንም ደግሞ ከጎኔ እንድትሆኑ፣ ከዚህ በፊት ከጎኔ እንደሆናችሁላ አሁንም ከጎኔ እንድትሆኑ እፈልጋለሁ። በር በማየት በር ልበለው እንጂ እና የተለያዩ እገዛዎችን ተጋግዘን ሁላችንም ተደጋግፈን ካሰብንበት መድረስ እንችላለን። ዋናው ለሰው ልጅ ጥሩ አስተሳሰብ፣ ቀና አስተሳሰብ ካለን ማንደርስበት ምንም ማንደርስበት ቦታ የለም እና ሁላችንም ውስጣችን ብቻ ጥሩ ነገር ካሰበ ያሰብንበት እንደርሳለን። ሁላችንም ማለት ነው። ደግሞ ባለን ችሎታ፣ ምንድን ነው ችሎታችሁ? ምግብ መስራት ነው። እሱን 15 ሰዓት አሁን money ከተሆነ በኋላ ሰዓት የማይፈለገኝ ያህል ብቻ ቪዲዮ ቢያንስ money ከተሆነ በኋላ ቢያንስ በቀን አንድ ቪዲዮ መልቀቅ ግዴታ ነው ይባላል። አለበለዛ money ከተሆነ በኋላ ቪዲዮ የማይለቀቅ ከሆነ this YouTuber lazy YouTuber ብሎ ከ monetize ም ሊያስወጣ ይችላል። እና ሁላችሁም እንግዲህ ጓደኞቼ money የሆናችሁ እንኳን ደስ አላችሁ። እንግዲህ በሰሞኑን ከኔ ጋር ደስታ በደስታ ነው እናሳልፈው እና ብዙ ልጆች ብዙ ጓደኞች money ሆነዋል። በጣም ነው ደስ የሚለው በእውነት። አሁንም ደግሞ ከዚህ በላይ ደግሞ ያሰብነው ተሳክቶ ትልቅ ደረጃ እንድንደርስ እግዚአብሔር እሱ ይርዳን ነው የምለው። እና ተመልካቾቼ በጣም ደስ ብሎኛል። ይሄው ነው ይዤላችሁ የመጣሁት። እንግዲህ አሁንም እንድታበረታቱልኝ እፈልጋለሁ። ይሄን ቪዲዮ share፣ like፣ comment ማድረጋችሁን አትርሱ። አዲስ ከሆናችሁ ደግሞ subscribe አድርጉላችኋለሁ። ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። ዛሬ ደስታዬ ቀን እንግዲህ የዘራሁበትን ያጨድኩበት ቀን ማለት ነው። ከዚህ በላይ ደግሞ ያጨድኩትን ደግሞ ወደ ቤት ማስገባበት ቀን ደግሞ ይመጣል። ገና እኮ የሚጋገርበት አለ፣ የሚቦካበት አለ። ከዛ ደግሞ በስሎ የሚበላበትም ደግሞ ይመጣል አይደል? ያኔም እንግዲህ አበስራችኋለሁ ማለት ነው። Step by step ነው፣ ሁሉም በአንዴ አይደለም። እና አንድ ሕፃን ልጅ ተወልዶ በአንዴ አይሄድም። ስለዚህ የዩቲዩብ ስራ step by step ስለሆነ አሁን እንግዲህ አንድ ተወልዷል ማለት ነው፣ ልጁ ተወልዷል ማለት ነው። እንግዲህ ከዩቲዩብ ጋር ተፈራርመናል። ሰማንያችን እንዳይቀደድ እንግዲህ ጸሎት አድርጎ ማለት ነው። እና ተመልካቾቼ በጣም ደስ ብሎኛል። ይሄው ነው እንግዲህ ስለነበረን ቆይታ እጅግ አድርጌ አመሰግናለሁ። አሁንም አብረን እንደምንቀጥል አብረን እንደምንጓዝ ተስፋ አድርጋለሁ እያልኩኝ እንግዲህ ለዛሬ በዚህ እሰናበታችኋለሁ። መልካም ቆይታ፣ መልካም ጊዜ ይሁን። ይህን ቪዲዮ share አድርጉልኝ ለሁሉም እንዲደረስ። የደስታዬ ደስ የሚል ቀን ስለሆነ ያው monetize ስትሆኑ በጣም ደስ ይላል ስሜቱ በእውነት። እና ቪዲዮን share፣ like፣ comment ማስቀምጦልኝ እያልኩኝ ለዛሬ በዚህ እሰናበታችኋለሁ ማለት ነው ተመልካቾቼ። በሚቀጥለው በሌላ ርዕስ እስከምንገናኝ ድረስ ለዛሬ በዚህ እሰናበታችኋለሁ። ሀገራችን ኢትዮጵያን ሰላም ያደርግ ዘንድ ሁላችሁም በየሃይማኖቱ ጸልዩ። የሳውዲ እስር ቤት የታሰሩ እህት ወንድሞቻችን ከሰሞኑን ጥሩ ዜና እየተሰማ ነው፣ እየገቡ ነው። እግዚአብሔር ይመስገን በእውነት ፈጣሪ ጸሎታችንን ሰምቶ ወደ ሀገራቸው እየገቡ ነው። በጣም ደስ ይላል። እውነት በእውነት ከዛ ስቃይ፣ ከዛ ህመም፣ ከዛ እንግልት ወጥተው በሰላም ለሀገር ለወገናቸው ሲበቁ በጣም ደስ ይላል። ከ plane እየወደቁ ልክ ሲወርዱ የሀገራቸውን መሬት እየሳሙ በጣም ነው ደስ የሚለው። በእውነት emotional ያደርጋል። እና እንግዲህ እስረኞችን በሰላም ተፈተው ሀገራቸው እንዳለ እዚህ ያሉት ሁሉም እንዳለ ግብት ብለው ሀገራቸው በሰላም በፍቅር የሚኖሩበትን ዘመን ያምጣልን። ይሄን ነው የምላችሁ። በተረፈ አመሰግናለሁ። ወዳችኋለሁ። ሀገራችን ሰላም ኢትዮጵያ ሰላም ያደርግልን። Bye bye፣ ቻው።